ውድ የሪያሊቲ ሚዲያ ተከታታዮች እንዴት ሰንብታችኋል? የኢትዮጵያ አየር መንገድ ቦሌ አውሮፕላን ማረፊያ ውስጥ ለጥገና በቆመ አንድ አውሮፕላን ላይ አንዲት ግለሰብ ሰሞኑን በምን ሁኔታ የልደት ስነ ስርዓቷን ልታካሄድበት እንደቻለች ምርመራ እያደረገ መሆኑን ትናንት ማምሻውን ባሰራጨው መረጃ አስታውቋል። አየር መንገዱ ግለሰቧ ድርጊቱን የፈጸመችው ከአመራሮቹ ፍቃድ ውጪ መሆኑን ገልጧል። ክስተቱ የሚፈጥረው ችግር ወይም አሉታዊ ግንዛቤ እንዳሳዘነው የጠቀሰው አየር መንገዱ ያለ ፍቃድ ይህንኑ ዝግጅት ባዘጋጁት አካላት ላይ እርምት እርምጃ እንደሚወስድ ገልጧል። ልደት በዓል ዝግጅቱ ከግለሰቧ ምንም አይነት ክፍያ እንዳልጠየቀና የውል ስምምነትም እንደሌለው ኩባንያው አስታውቋል። ይህ ዜና በተለያዩ ማህበራዊ ሚዲያዎች ከተሰራጨ በኋላ በዛሬው ዕለት በወጣ መረጃ የዋሸው አየር መንገዱ ሆኖ ተገኘ በሚል ሌላ ዜና ወጥቷል። በአየር መንገዱ ግቢ ውስጥ ከአመራሮች እውቅና ውጭ ተነሳ የተባለው ፎቶ በእውቅና መደረጉን የሚያሳይ ደብዳቤም ወጣ። ከቀናት በፊት ሲያነጋግር የነበረው የአየር መንገድ ግቢ ውስጥ የተነሳው ፎቶ እንደተባለው ከተቋሙ አመራር እውቅና ውጪ ሳይሆን በእውቅና መደረጉን የሚያሳይ ደብዳቤ ለመሰረት ሚዲያ ደርሷል። የአየር መንገዱ የአዲስ አበባ ሽያጭ ክፍል ዳይሬክተር አቶ ግሩም አበበ ለሲቪል አቪዬሽን ደህንነት ዋና መምሪያ ዳይሬክተር ታህሳስ 25 2017 ዓ.ም በጻፉ ደብዳቤ አርቲስት ምህረት ታደሰ በአየር መንገድ የአየር ክልል ውስጥ ፎቶ ፕሮግራም እንድታደርግ መጠየቋን ያሳያል። ደብዳቤው አክሎም የፎቶ ፕሮግራሙ ለአየር መንገዱ ማስታወቂያነት ስለሚጠቅም ታህሳስ 27 2017 ዓ.ም ቅጥር ግቢ ውስጥ ገብተው ፎቶ እንዲነሱ ይጠይቃል። የፎቶ ፕሮግራሙ በዚህ ሁኔታ በተቋሙ እውቅና ቢካሄድም ተቋሙ ከትናንት በስቲያ በፌስቡክ ገጹ የግለሰቧ የአየር መንገድ ግቢ ውስጥ የልደት ምስል ቀረጻ ከተቋሙ አመራሮች እውቅና ውጭ የተደረገ ነው ማለቱ ግርታን ፈጥሯል። በተጨማሪም የፎቶ ፕሮግራም የግል የልደት ፕሮግራም መሆኑ አርቲስቷ በ social media ገጿ ላይ የገለጸች ቢሆንም ይህ በምን መልኩ ለአየር መንገዱ በማስታወቂያነት እንደሚጠቅም ግልጽ አልሆነም። ተቋሙ ለፎቶ ፕሮግራሙ ከአርቲስቷ ገንዘብ አለመቀበሉን እና ምንም አይነት ውል እንደሌለው በመግለጫው ላይ ገልጾ ነበር። ይሁን እንጂ በርካታ የማህበራዊ ሚዲያ ተጠቃሚዎች ድርጊቱ ከአየር የበረራ ክልል ደህንነት ጋር በማንሳት ጥያቄ ሲያቀርቡ፣ ሌሎች ደግሞ በምን መስፈርት አንድ ግለሰብ የግል ልደት ከፍ ያለ ደህንነት በሚያስፈልገው አውሮፕላን ላይ decor በመስራት ተከበረ የሚል ጥያቄ አንስተዋል። በሌላ በኩል ደግሞ ክስተቱ ለአየር መንገዱ ጥሩ ማስታወቂያነት ውሏል ብለው ሀሳብ የሰጡም አልጠፉም። በአጠቃላይ ግን የአየር መንገዱ ግቢ ውስጥ ከአመራሮች እውቅና ውጭ ተነሳ የተባለው ፎቶ በእውቅና መደረጉን የሚያሳይ ደብዳቤ መምጣቱን መሰረት ሚዲያ አስታውቋል። ይህ ሪያሊቲ ሚዲያ ነው።